አርዕስተ ዜና። ከጊዜ ወደ ጊዜ የምዕራቡን ዓለም የሚናፍቅ ትውልድ በቁጥር እየጨመረ መምጣቱ ተገለጸ። በሰሜኑ የሀገራችን ክፍል በተከሰተው ጦርነት የሐመር መጽሔት ስርጭት ተግዳሮት እንደገጠመው ተጠቆመ። ሰላም ጤና ይስጥልኝ፣ እንደምን አምሽታችኋል የተከበራችሁ ተመልካቾቻችን። የዕለተ ረቡዕ አብይ የዜና መርሃ ግብር አርዕስተ ዜናዎችን በማስቀደም ጀመርን። ዜናዎቹን ወደ እናንተ ማድረሱ በኩል ሄኖክ ደስ ያብሬያችሁ ቆይታ ማድረግ ነው የሚሆነው። ከዜናዎቹ ጋር አብራችሁን ነው። ከጊዜ ወደ ጊዜ የምዕራቡን ዓለም የሚናፍቅ ትውልድ በቁጥር እየጨመረ መምጣቱ ተገለጸ። ይህም የተማረና የሚሰራ የሰው ኃይልን ከማሳጣት አንጻር ለሀገርም ሆነ ለቅድስት ቤተ ክርስቲያን ከፍተኛ ተጽዕኖ ማሳደሩ አይቀሬ ነውም ተብሏል። ተመስገን ፍቃዱ በጉዳዩ ላይ ተጨማሪ ይዞልናል።
እኛ ኢትዮጵያውያን ከሌሎች የዓለም ሀገራት የተለየ እጅግ ውብ የሆነ የራሳችን ወግ፣ ባህል፣ ቋንቋ፣ የዘመን አቆጣጠር፣ እሴትና እምነትን ጨምሮ በርካታ የሆኑ መገለጫዎች ያሉን ሕዝቦች ነን። ይሁን እንጂ ለራሳችን ማንነት ክብር ከመስጠት ይልቅ ለሌሎች የዓለም ሀገራት ከፍተኛ ቦታ ስንሰጥና ስንናፍቅ ይስተዋላል በማለት መምህር አንተነህ አሸናፊ ይናገራሉ።
አንደኛ የኢትዮጵያን ባህል ትውፊቱን፣ እነዚህ በማህበረሰቡ በኩል ያሉ ከኃጢአት ብቻ በቀር የምንላቸው ማለት ነው። እነዚህን ወጎች ስንመለከት ጥቅማቸውን ሰው ዞር ብሎ ያዩ አይመስለኝም። የኢትዮጵያ ባህል እኔነት የሌለበት እኛነትን ያበለጸገ ስለሆነ ይህንን ባለመረዳት እኔነትን በማጎልበት ይሄ የሴኩላር ዓለሙ ከህይወት ውስጥ እግዚአብሔርን ማውጣት፣ ስለኔ የሚያውቀው እግዚአብሔር ሳይሆን ስለኔ የማውቀው እኔ ብቻ ነኝ የሚል መጥፎ የሆነ አስተሳሰብ ስለሆነ ያለው በዓለም ውስጥ ይህንን ካለመረዳት አንጻር ተታሎ መሄድ አለ። እንግዲህ ምድራዊ ነገርን በመመልከት መነሻቸውን መድረሻቸውን ጠንቅቆ አለማወቅ ወደ እነዛ ውስጥ ለመዘፈቅ ያበቃል እና ትውፊቱን፣ ባህሉን፣ ጥቅሙን፣ መጽሐፍ ቅዱሳዊነቱን፣ ትስስሩን አለማወቅ ወደዛ ተላልፈን እንድንሰጥ ያደርጋል ማለት ነው።
መምህሩ አክለውም ሀገር ወዳድ ትውልድን አለመፍጠር በርካታ ተጽዕኖዎች እንዳሉት ለጣቢያችን ተናግረዋል።
ቤተ ክርስቲያን በትውፊትም የምትጓዝ ናት። እንደገና ደግሞ ቀኖናም አላት፣ ዶግማም አላት። ሃይማኖቷ ባህል ሆኖላት የምትኖር ናት ቤተ ክርስቲያን ማለት ነው። ምን ማለት ነው? አለባበሱን ከመጽሐፍ ቅዱስ አግኝታ ለሕዝቡ ባህል አድርጋ ያስቀረጸች ቤተ ክርስቲያን። ያንን የረሳ ትውልድ ካለ እንዳሻኝ ልልበስ ይላል፣ እንዳገኘው ልብላ ይላል፣ እንዳገኘው ልጠጣ። ክፉ አስተሳሰብ ያለበት ወጣት እየበዛ እየበዛ ከመጣ ሀገራዊ፣ ሃይማኖታዊ፣ ቤተክርስቲያናዊ ጉዳት ነው ያመጣል ማለት ነው።
ኢትዮጵያ መጽሐፍ ቅዱሳዊ መሰረት ያላት መሆኗን ጠንቅቀን ልናውቅ ይገባል በማለት መምህር አንተነህ አሸናፊ ተናግረዋል።
የቀደሙት የአባቶቻችን መስዋዕትነት የሚያውቅ ትውልድ ለመፍጠር ከልጆች ነው መጀመር ያለበት። ልጆችን በዛ ኮትኩቶ ማሳደግ፣ ወደ ቤተክርስቲያን ማምጣት፣ የለበሱት ነጭ ልብስ መነሻው ምን እንደሆነ፣ ቅድሚያ ለአባቶች ሲሰጥ ማን እንዳስተማረን፣ የትኛው መጽሐፍ ቅዱስ እንደነገረን እንዲያድገ ወጋችንን ባህላችንን የምናስጠብቅ ከሆነ ያኛው አይናፍቀንም። ምክንያቱም እኛ ባለጸጎች ስለሆነ። ቤተ ክርስቲያን እንዴት አድርጋ ሀገር እንደጠበቀች፣ የኢትዮጵያ ወግና ስርዓት ባህሏ ምን አይነት መጽሐፍ ቅዱሳዊ መሰረት እንዳለው መረጃ በመስጠትና በማስተማር ሰው ለባህሉ፣ ለወጉ፣ ለሃይማኖቱ ቅድሚያ እንዲሰጥ ማድረግ ይቻላል።
መቄዶንያ የበጎ አድራጎት ማህበር የድጋፍ ጥሪ አቀረበ። ማህበሩ ለሚያደርገው ሰብአዊ እርዳታ በቀን ከ2 ሚሊዮን ብር በላይ ወጪ የሚያደርግ ሲሆን የጀመረውን ህንፃ ለማጠናቀቅ ከ5 ቢሊዮን ብር በላይ እንደሚያስፈልገው ተገልጿል። ዲያቆን ኤርሚያስ ደባሱ ተጨማሪ አሰናድቶልናል።
በአዲስ አበባና በተለያዩ የሀገሪቱ ክፍሎች 44 ቅርንጫፎችን ከፍቶ ሰብአዊ ድጋፍ እያደረገ ይገኛል። መቄዶንያ የበጎ አድራጎት ማህበር። ማህበሩ የበጎ አድራጎት ስራውን ለማስፋፋት በአዲስ አበባና በክልል ከተሞች ለመኖሪያና ለሕክምና አገልግሎት የሚውሉ ህንፃዎችን እየገነባ የሚገኝ ሲሆን ለዚህም የገቢ ማሰባሰቢያ መርሃ ግብር ማዘጋጀቱን አስታውቋል።
ከየካቲት 1 ጀምሮ በሰይፉ ሾውና በሰይፉ on EBS YouTube channel ከአሁን በፊት ተወዳጁ ኮሜዲያን እሸቱ በዶንኪ ቲዩብ እንዳደረገው ለመቄዶንያ ገቢ ማሰባሰብ ፕሮግራም እናደርጋለን።
እንግዲህ የካቲት በተመለከተ ምንድን ነው ፕሮግራሙ? በሰይፉ ሾው ላይ 3 ሚሊዮን አካባቢ 3 ሚሊዮን ተከታይ ባለው በሰይፉ ሾው እና በሰይፉ on EBS በዋናነት የሚተላለፍ ፕሮግራም ነው።
የገቢ ማሰባሰቢያ መርሃ ግብሩ ያስፈለገበትን ምክንያትና አብይ ዓላማዎቹን በተመለከተም ዶክተር ብንያም በለጠ እንደሚከተለው ያስረዳሉ።
ለምንድን ነው ይህ ህንፃ የሚሰራው ወይ ክልሎች የሚያሉት ለምንድን ነው የሚሰሩት ብለን በምንጠይቅ ሰዓት ይሄ ህንፃ ሁለት ነው። አንዱ መኖሪያ ነው፣ አንዱ ደግሞ ሆስፒታል ነው። መኖሪያው ለምንድን ነው ያስፈለገው? በርካታ ሰዎች ጎዳና ላይ ስላሉ ማለት ነው። እኛ አሁን ያለን ሰዎች ትንሽ ነው የያዝነው ከተቸገረው ሰው ቁጥር አንጻር ማለት ነው። ሆስፒታሉ ደግሞ ያስፈለገበት ምንድን ነው? የመቄዶንያ ተገልጋዮች አልጋ ቁራኛ ሰዎች ስለሆኑ ቶሎ ቶሎ ሐኪም ቤት መሄድ ያለባቸው ናቸው። በቀን 50 ሰው 100 ሰው በየቀኑ ሐኪም ቤት ይሄዳል ማለት ነው። በዛ ምክንያት በጣም እንቸገራለን ማለት ነው። ስለዚህ እዚሁ ሕክምና ማግኘት አለባቸው። ባለሙያዎች አሉ፣ ግን ቤት ያስፈልጋል፣ ቤት ያስፈልጋል፣ መሳሪያም ሕክምና ያስፈልጋል። ስለዚህ በሁለቱ ምክንያት የተገልጋዮቹ አይነት ሆስፒታል እንዲኖር ያስፈልጋል ማለት ነው። ስለዚህ ይህንን ሆስፒታልና መኖሪያ ለመስራት በክልልም ያሉ ህንፃዎችን የተጀመሩትን ለመጨረስ ነው ማለት ነው። ይሄ የገቢ ማሰባሰቢያ ያስፈለገበት ምክንያት ማለት ነው።
በመሆኑም ይህንን ለማስፈጸም ከ5 ቢሊዮን ብር በላይ እንደሚያስፈልግ የገለጹት ዶክተር ብንያም በለጠ ሁሉም የበኩሉን ድጋፍ እንዲያደርግ ጥሪ አቅርበዋል።
ይህን ነገር ለመጨረስ ምንድን ነው የሚያስፈልገን? ስንት ብር ነው የሚያስፈልገን? 5 ቢሊዮን ብር ነው የሚያስፈልገው ማለት ነው። ወደ 40 ሚሊዮን ዶላር ወይም 5 ቢሊዮን ብር ያስፈልጋል ማለት ነው። ስለዚህ መጀመሪያ እያንዳንዱ ቤተክርስቲያን እያንዳንዱ መስጊድ እንዲያግዝ፣ ከዛ ደግሞ ፕሮግራሙ ከተጀመረ እስካለቀበት ጊዜ ጀምሮ መልእክቱን በማስተላለፍ ሰዎች እንዲሳተፉ በማድረግ እንድታግዙ እንጠይቃለን። መስሪያ ቤቶች የበኩላቸውን አስተዋጽኦ እንድታደርጉ የግልም የመንግስትም።
በሰሜኑ የሀገራችን ክፍል በተከሰተው ጦርነት የሐመር መጽሔት ስርጭት ተግዳሮት እንደገጠመው ተጠቆመ። በገጠር ወረዳዎች በስፋት ትሰራጭ የነበረችው ሐመር መጽሔት በበይነ መረብ ለማሰራጨት ቢሞከርም በሰሜኑ የሀገራችን ክፍል የኢንተርኔት ችግር መኖሩ ለስርጭት መቆራረጥ ሌላኛው ምክንያት መሆኑ ተገልጿል። ራሄል ወዳጄ በጉዳዩ ላይ ዝርዝር አሰናድታልናለች።
ከ3 አስርት ዓመታት በላይ ተጉዛ ተወዳጅነትን ያስቆጠረችው ሐመር መጽሔት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ትምህርተ ሃይማኖት፣ ስርዓትና ትውፊትን ጠብቃ ወንጌል ባልተዳረሰባቸው አካባቢዎች ወንጌልን በማዳረስ በየወሩ የምትወጣ መንፈሳዊ መጽሔት ናት። ሆኖም አገራችን ያለችበት አሁናዊ ገጽታ መጽሔቷ እንዳትሰራጭ እንቅፋት እንደሆነባት የገለጹልን የሐመር መጽሔት ዋና አዘጋጅ የሆኑት መምህር ተመስገን ዘገየ ናቸው።
አብዛኛው የሐመር መጽሔት ተጠቃሚ ሰሜኑ የሀገራችን ክፍል ስለሆነ በተለይ ደግሞ የጎንደር፣ ባህር ዳር፣ ደብረ ታቦርና ቀደም ሲል ደግሞ ትግራይ አካባቢ በደንብ ይሰራጭ ስለነበረ ጦርነቱ የሰሜኑ ጦርነት ከመጀመሩ በፊት የነበረው data ችን የሚያመላክተው ሰሜን ኢትዮጵያ አካባቢ በተለይ በወረዳዎች ሁሉ ሳይቀር በአንድ ወረዳ ብቻ ሳይቀር በአንድ ወረዳ ማዕከል እስከ 86 ሐመር ይሰራጭ ነበር። አሁን ባለው ሁኔታ ግን ብዙ ቦታ ላይ ስርጭቱ ተቋርጧል። ፍላጎት አለ፣ ግን ያለው የሀገሪቱ የጸጥታ ሁኔታ በተለይ የትራንስፖርት በመኪና ስለሚላክ የኛ ሐመር
በሰሜኑ የሀገራችን ክፍል ያለው የትራንስፖርት ችግር ሐመርን ለአንባቢያን ለማድረስ ባለማስቻሉ መጽሔቷን በበይነ መረብ ለማሰራጨት ቢሞከርም የኢንተርኔት ችግር ሌላኛው ምክንያት መሆኑን ዋና አዘጋጁ ገልጸዋል።
ሐመር በነገራችን ላይ ከ hard copy ወደ soft copy ተቀይራ ነበር ለተወሰነ ጊዜ፣ ግን አንባቢ የለም፣ በተለይ በሀገር ውስጥ ማለት ነው። አንደኛ እነዚህ ጦርነት ያለባቸው አካባቢዎች ኢንተርኔትም የላቸውም ሲጀመር።
በመጨረሻም መጽሔቱን ማዳረስ የሁሉም ኦርቶዶክሳውያን ድርሻ በመሆኑ ሁሉም ለስርጭቱ ሊተጋ ይገባል ሲሉ መምህር ተመስገን ዘገዬ አክለዋል።
እንግዲህ ለልጆቻችን ለሌሎችም ልናስተላልፈው የሚገባ መምህራችን ስለሆነች ሐመር ይሄ ድምፅ የሚሰማቸው የወረዳ ማዕከል አባላት፣ የቤተ ክህነት ሰዎች፣ በአጠቃላይ የቤተክርስቲያኒቱ ሰዎች ሁሉ ሐመርን ለማሰራጨት ከፍተኛ ዝግጅት ቢያደርጉ ሌላ አማራጭ ስለሌለ እውነት ለመነጋገር 30 ምናምን ዓመት የተጓዘ በቤተክርስቲያን ታሪክ ሐመር ነው። እንደ ቀላል የሚታይም አይደለም። ብዙ ውጣ ውረድ እያልፋ የምትመጣ መጽሔት ስለሆነች ይህን ለልጆቻችን አንዳንድ ቤት ቅድም እንደነገርኩሽ እንደ ስንክሳር ጠርዘው አስቀምጠው ግቢ ስጥ የምታያቸው አሉ። እኔ በእነዚያ ሰዎች እደሰታለሁ። ለልጆቻችን የምናስረክባት መጽሔት ስለሆነ የታሪክም አጋጣሚ ሆኖ እዚህ ዘመን የደረሰች ስለሆነ እሷን ለማሰራጨት ሁሉም ከፍተኛ ቁርጠኛ ሆኖ ቢሰራ የሚል የመጨረሻ ማጠቃለያ መልእክቴ ነው።
የግቢ ጉባኤ ተቋማዊ ለውጥ ብቁ ዜጋን በማፍራት ረገድ ያለው ድርሻ ከፍተኛ እንደሆነ ተጠቆመ። ከዚህ ጋር ተያይዞም ተቋማዊ ለውጡን ተግባራዊ ለማድረግ የተለያዩ ስራዎች እየተሰሩ እንደሚገኙ ተነግሯል። ዲያቆን ኤርሚያስ ደባሱ ዝርዝር አለው።
በከፍተኛ ትምህርት ተቋማት የሚገኙ ተማሪዎችን በግቢ ጉባኤያት ማዕቀፍ በማካተት ለቤተ ክርስቲያን ብሎም ለሀገር የሚጠቅሙ ብቁ ዜጎችን በማፍራት ላይ የሚገኘው ማህበረ ቅዱሳን አሁን ላይ ተቋማዊ ለውጥ ያደረገ ሲሆን ተቋማዊ ለውጡ ለምን እንዳስፈለገም አቶ በረከት መሰረት እንደሚከተለው ያስረዳሉ።
ግቢ ጉባኤያት አሁን ላይ ከደረሱበት ነባራዊ ሁኔታ አንጻርና ከዓለም አቀፋዊ ሁነቶች አንጻር በዚህ በ secular ዓለም ውስጥ አጠቃላይ ያሉት ከትምህርት ስርዓታቸው፣ ከማህበራዊ መስተጋብራቸው፣ ከኢኮኖሚያዊ ነባራዊ ሁኔታው፣ ከአጠቃላይ ከአኗኗር ጠባያችን አንጻር የእኛ ግቢ ጉባኤያት በምን አይነት መንገድ አገልግሎታቸውን ሊፈጽሙ ይገባል፣ እንደ ማህበር የያዝነውን የተቋማዊ ለውጥ ውጤታማ ማድረግ እንድንችል በግቢ ጉባኤ አገልግሎት ላይ የሚጠበቅብንን ውጤት እንዴት መፈጸም እንችላለን የሚለውን ነገር ታሳቢ በማድረግ ነው። እንግዲህ ዋናው መነሻችን ይሄ ነው።
የተቋማዊ ለውጡ ዓላማ ዘመኑን የዋጁ ብቁ ዜጎችን ማፍራት እንደሆነም ዲያቆን ጌትነት መሰረት ገልጸዋል።
የከፍተኛ ትምህርት ተቋማት ተማሪዎችን ሙሉ ስብዕናን የሚገነባ ስርዓተ ትምህርት በማስተማር ዘመኑን የዋጁ ሙሉ ኦርቶዶክሳዊ የሆኑ በቤተክርስቲያን አስተዳደራዊ መዋቅር ተሳትፎ የሚያደርጉ በማህበራዊ፣ በኢኮኖሚያዊ፣ በፖለቲካዊና በሀገር አስተዳደር ጉዳዮች ንቁ ተሳታፊ አገልጋዮችን ማፍራትና ማሰማራት ነው።
በመሆኑም ተቋማዊ ለውጡን ተግባራዊ ለማድረግ እየተሰራ ሲሆን ይህንን አገልግሎት ማጠናከር እንደሚገባም ቀሲስ ሙሉቀን ብርሃኑ አሳስበዋል።
ግቢ ጉባኤ ሌላ ዓላማ የለውም። ጥሩ ዜጋ ማፍራት፣ ተተኪ ትውልድ ማፍራት ነውና ዋና ዓላማው። እሱን ለማሳካት ደግሞ ማንም እኔ አይመለከተኝም አይደለም። በኦርቶዶክሳዊ ተዋሕዶ ቤተክርስቲያን ጥላ ስር ያለ የሃይማኖት ተከታይ የሌላው ሃይማኖት እንኳን ነገ ዳኛ ሲሆን ለሙስሊሙም፣ ለፕሮቴስታንቱም፣ ለአማኙም፣ ለአማኒውም እኩል ነው የሚፈርድለት። ነገ የባንክ ሰራተኛ ሆኖ ባንክ ለሚመጣው ሰው በሙሉ ነው የሚያገለግለው። ሐኪም ሆኖ የሚያክመው በሙሉ ዜጋውን ነው እና ሁሉም ሰው በኃላፊነት ያለውም ኃላፊነት የሌለውም ሁሉም ሰው የሚችለውን ነገር ማድረግ ነገ ለሚወዳት ሀገሩ በተለይ ኦርቶዶክሳዊ ደግሞ ለሚወዳት ቤተክርስቲያኑ ጥሩ ዜጋ ለማፍራት የራሱን አስተዋጽኦ እንዲያበረክት አደራ እላለሁ።
በመናገሻ ገነተ ጽጌ ቅዱስ ጊዮርጊስ ቤተ ክርስቲያን ሰንበት ትምህርት ቤት ውስጥ እየተሰጠ የሚገኘው መንፈሳዊ የምክር አገልግሎት ብዙ ኢአማንያንን ወደ ቅድስት ቤተ ክርስቲያን ልጅነት እንደመለሰ ተጠቆመ። መንፈሳዊ የምክር አገልግሎቱ በአባቶችና የስነ ልቦና ባለሙያ በሆኑ የቅድስት ቤተ ክርስቲያን ልጆች እየተሰጠ እንደሚገኝ ተነግሯል። ራሄል ወዳጄ በጉዳዩ ላይ ተጨማሪ ይዛልናለች።
የሰው ልጅ በሕይወት ዘመኑ በሚገጥሙት ውጣ ውረዶች ጭንቀት ውስጥ ሲገባ ይስተዋላል። ለጭንቀቱ መፍትሄ ፍለጋም የስነ ልቦና ባለሙያዎች ወደሚባሉት አካላት ያመራል። ከዚህ ጋር ተያይዞ የመናገሻ ገነተ ጽጌ ቅዱስ ጊዮርጊስ ቤተክርስቲያን ሰንበት ትምህርት ቤት ግለሰብን፣ ቤተሰብንና ማህበረሰብን ማዕከል ያደረገ መንፈሳዊ የምክር አገልግሎት እየሰጠ እንደሚገኝ የገለጹልን የሰንበት ትምህርት ቤቱ የአባላትና አስተዳደር ግንኙነት ክፍል ዋና ስራ አስፈጻሚ የሆኑት አቶ አስናቀ አስሜ ናቸው።
በዚህ ሰንበት ትምህርት ቤት ውስጥ እየተሰጠ ያለው አገልግሎት በዋነኝነት ያው ግለሰብን፣ ቤተሰብንና ማህበረሰብን ማዕከል አድርጎ የመንፈሳዊ ምክር አገልግሎት ወይም spiritual counseling የምንለው ነው። በዚህ ክፍል ውስጥ በርካታ ንዑሳን ክፍሎች አሉት። ከነዚህ ክፍሎች ውስጥ አንዱ ደግሞ ማለት ነው የምክር አገልግሎት ክፍል ነው። በዚህ ክፍል ውስጥ በዋናነት መንፈሳዊ ሕይወትን መሰረት ያደረገ የምክር አገልግሎት የሚሰጥበት ነው። ከዛ ጋር በተያያዘ ግን የስነ ልቦና ድጋፍ በማህበራዊ ሕይወት ዙሪያ እንደዚሁም ደግሞ ቅድመ ጋብቻ የምክር አገልግሎት፣ ድህረ ጋብቻ የምክር አገልግሎት፣ ከዚህም በተጨማሪ ልጆች አስተዳደግና እንዲሁም ደግሞ አስፈላጊ ሲሆን መንፈሳዊ ይዘቱን ባለቀቀ መልኩ የሕግ አገልግሎት ድጋፍም እየተሰጠ ነው ያለው ማለት ነው በዚህ ንዑስ ክፍል ውስጥ።
በሰንበት ትምህርት ቤቱ እየተሰጠ የሚገኘው መንፈሳዊ የምክር አገልግሎት በማን ይሰጣል ብለን ላነሳነው ጥያቄ አቶ አስናቀ አስሜ ተከታዩ ምላሽ ሰጥተውናል።
በአስኳላው ትምህርት ወይም በዓለማዊ ትምህርት በቂ እውቀት ያላቸው፣ ልምዱ ያላቸው፣ ስራውን እየሰሩበት ያሉ ባለሙያዎችን፣ የቤተ ክርስቲያን አማኞችን እያሳተፍን እነሱም አገልግሎቱን እየሰጡልን ይገኛሉ። ከመንፈሳዊ ሕይወት ጋር በተያያዘ ደግሞ አባቶች ካህናትን እናሳትፋለን። እንዲሁም ሊቃውንተ ቤተ ክርስቲያንን ግብዣ እያደረግን በእነሱ ይሄ የምክር አገልግሎት እየተሰጠ ይገኛል ማለት ነው።
የምክር አገልግሎቱ ብዙ ኢአማንያንን ወደ ቅድስት ቤተ ክርስቲያን ልጅነት መልሷል። ሁሉም የሰንበት ትምህርት ቤት ከዚህ ትምህርት ወስዶ አገልግሎቱን ቢሰጥ ምዕመናን ወደ ቅድስት ቤተ ክርስቲያን መመለስ እንደሚችሉም አቶ አስናቀ አስሜ አክለዋል።
ለዚህ ለቤተ ክርስቲያን አማኞች ብቻ አይደለም። ከዚህ ቤተ ክርስቲያን አማኞች ውጭ የሆኑ ለምሳሌ የሙስሊም አማኞች ወንድሞቻችን በዚህ አገልግሎት ተጠቅመው ትምህርት አግኝተው ተጠምቀው ወደዚህ ቤተ እምነት የገቡ ሰዎች አሉ። በፕሮቴስታንቱም እንደዚህ በተጨባጭ ማስረጃ ማለት ነው። ይሄ የምክር አገልግሎት እንደው በቂ ቦታና አገልግሎቱን የሚሰጡን ሰዎች ካሉ ሌሎችም ሰንበት ትምህርት ቤት ባላቸው አቅምና እውቀት ተጠቅመው ይሄንን ስራ ቢሰሩት የበለጠ ሕይወት ማትረፍ ወደ ቤተ ክርስቲያን ምዕመኖቿን የመመለስ ስራ ይሰራል ብዬ አስባለሁና በዚህ ረገድ ሁሉም ይህንን ተሞክሮና ልምድ ወስደው በየአገልግሎት ጣቢያቸው እንደዚህ አይነት ነገር ቢሰሩ መልካም ነው የሚል እሳቤ አለኝ።
በማህበረ ቅዱሳን የአውስትራሊያ ማዕከል በአውስትራሊያ ከሚገኙ 10 የጽዋ ማህበራት ጋር ገዳማትና የአብነት ትምህርት ቤቶችን መደገፍ በሚያስችል ጉዳዮች ላይ ውይይት አደረገ። ድጋፉ በሀገራችን በተለያዩ አካባቢዎች በጦርነትና በድርቅ የተጎዱ ገዳማትና አብነት ትምህርት ቤቶችን አካታች የሚያደርግ መሆኑ ተጠቁሟል። ቤተ ማርያም ተምትሜ በጉዳዩ ላይ ተጨማሪ ይዞልናል።
በማኅበረ ቅዱሳን የአውስትራሊያ ማዕከል ማስተባበሪያ በአውስትራሊያ ከሚገኙ የጽዋ ማኅበራት ጋር ስለ አብነት ትምህርት ቤቶችና ገዳማት ነባራዊ ሁኔታ በ virtual meeting የግንዛቤ ማስጨበጫ የውይይት መርሃ ግብር አካሂዷል። የግንዛቤ ማስጨበጫና የውይይቱ መርሃ ግብሩ የተካሄደበትን ዓላማ አስመልክቶ ከጣቢያችን ጋር ቆይታ ያደረጉት በማኅበረ ቅዱሳን የአውስትራሊያ ማዕከል ጽሕፈት ቤት ኃላፊ የሆኑት አቶ ፍጹም መንገሻ ተከታዩም ብለዋል።
የመጀመሪያው ለጽዋ ማህበራቱ የገዳማትና አድባራትን ወይም ጉባኤ ቤቶችን ድጋፍ በተመለከተ ለነሱ ያሉበትን ነባራዊ ሁኔታ፣ ተጨባጭ ሁኔታ ግልጽ ማድረግ ነው። ከዛ በተጨማሪ ደግሞ ሌላኛው ዓላማው በሁለተኛነት ደግሞ እነዚህ ጉባኤ ቤቶችና አብነት ትምህርት ቤቶች የቤተክርስቲያናችን መብራቶች እንደመሆናቸው መጠን የሚደረግላቸው ድጋፍ ከነዚህ ጽዋ ማህበራት ጋር በመሆን አስፈላጊ በፊት የሚደረገው ከአባላት በሚሰበሰብ ነበር። አሁን ግን የጽዋ ማህበራቱ ድጋፍ አድርገው እነዚህን አባቶች የቤተክርስቲያን መብራቶች እና የአብነት ትምህርት ቤቶችና የጉባኤ ቤቶችን ድጋፍ በምናደርግበት ጊዜ ለቤተክርስቲያን መልሶ ለራሳቸው አገልግሎት እንደሚውል የግንዛቤ ማስጨበጫው ነው። ስለዚህ በዋነኝነት የገዳማትና አድባራትና ጉባኤ ቤቶችን መደገፍ ነው ማለት ነው።
ኃላፊው አክለውም በሀገራችን በተለያዩ አካባቢዎች በተከሰቱ ሰው ሰራሽና የተፈጥሮ አደጋዎች ሳቢያ በርካታ ገዳማትና የአብነት ትምህርት ቤቶች ጉዳት የደረሰባቸው ሲሆን በተለይም በሰሜኑና በምስራቅ የሚገኙ ገዳማትን የድጋፉ ተደራሽ ለማድረግ መታሰቡንም ጠቁመዋል።
በዋነኝነት የምስራቅ ከዛ በኋላ የሰሜኑን አካባቢ ነው። ምዕራብም አካባቢ እንደዚህ አልፎ አልፎ አለ። ግን ፕሮጀክት ደግሞ ተቀርጾ የሚሰራባቸው ደግሞ አካባቢዎች አሉ እና አሁን ደግሞ እንደሚታወቀው የአብነት ትምህርት ቤቶቻችን፣ ገዳሞቻችንና ጉባኤ ቤቶቻችን በሁለት ዋነኛ ምክንያት ችግር ውስጥ ወድቀዋል። በዋነኝነት ያው ጦርነት ነው። በሁለተኛ ደረጃ ደግሞ ወቅታዊ አሁን በምናየው የድርቅ ሁኔታ አለ። በእነዚህ ምክንያቶች በከፍተኛ ችግር ውስጥ ይገኛሉ እና እነዚህ የጽዋ ማህበራት ጋር በመሆን እነሱ ድጋፍ እንዲያደርጉልን ነው።
በውይይቱ ላይ የተገኙት የጽዋ ማህበራቱ ተወካዮች ድጋፉን ለማድረግ ቁርጠኝነት እያሳዩ መሆናቸውን ኃላፊው ገልጸው በሌሎች የዓለማችን ክፍሎች የሚገኙ መንፈሳዊ የጽዋ ማህበራትም ለእንደዚህ አይነት በጎ ዓላማ ሊተባበሩ ይገባልም ሲሉ አሳስበዋል።
ጉባኤ ቤቶቻችንን ወይም ደግሞ አብነት ትምህርት ቤቶቻችንን ለመደገፍ የኦርቶዶክሲያን ምዕመናን የሁሉም ሰው ተሳትፎ ነው ብዬ አስባለሁና አንዱ ደግሞ ማህበራችን ከያዘው strategic እቅድ አንጻር እንደ ራዕይ አድርጎ የሚንቀሳቀስበት ስለሆነ የሁሉም የቤተክርስቲያን ባለድርሻ አካላት እነዚህ እንግዲህ የምንላቸው የቤተክርስቲያን ባለድርሻ አካላት ናቸውና በጣም በጎ ፈቃድ ነው ያላቸው።
በጀርመን ለሚገኙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ምዕመናን ከሮማ ካቶሊክ ማህበረሰቦች የህንፃ ቤተ ክርስቲያን ስጦታ ተበረከተላቸው። በስፍራው የሚገኙ የኢትዮጵያ ኦርቶዶክስ ተዋሕዶ ምዕመናን ላለፉት 10 ዓመታት ቦታውን ሲገለገሉበት መቆየታቸው ተመላክቷል። ናኦም ገብረ ኪዳን በጉዳዩ ላይ ዝርዝር አሰናድቶልናል።
በአሰራሩ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን የመሰለው የቅዱስ ኖርበርት ቤተ ክርስቲያን የተገነባው ከ60 ዓመታት በፊት ነው። በዱሰልዶርፍ የሚገኙ የኢትዮጵያ ኦርቶዶክስ ተዋሕዶ ምዕመናን ላለፉት አስርት ዓመታት ሲገለገሉበትም ቆይተዋል። የሴንት ኖርበርት ቤተ ክርስቲያን በጋርት ከሚገኙ ሶስት አብያተ ክርስቲያናት አንዱ ሲሆን አሁን ላይ በአካባቢው የሚገኙ የክርስቲያን ማህበረሰቦች ቁጥር እየቀነሰ መምጣቱን ተከትሎ ካህናቱ ቤተ ክርስቲያኒቱን የኢትዮጵያ ማህበረሰብ እንዲጠቀምበትና ኃላፊነት እንዲወስድ ለማስረከብ መወሰናቸው ተገልጿል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በአይሁድና በእስልምና እምነት ተከታዮች ዘንድ ባሳደረችው መልካም አርአያ የመሆን ተጽዕኖ ምክንያት ስጦታው የተበረከተላት መሆኑን የሮማ ካቶሊክ ማህበረሰቦች ካህናት ገልጸዋል። በዚህም በቤተ ክርስቲያኒቱ የሚገኙ አባ መንግስቱ የተባሉ አገልጋይ ከዚህ በኋላ በየቀኑ አገልግሎታችንን እናከናውናለን ማለታቸው ተዘግበዋል። ሁለቱ የቤተ ክርስቲያኑ ማህበረሰቦች የቅዱስ ኖርበርት ቤተ ክርስቲያን አዲስ ምዕራፍ መጀመሩን በማብሰር በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የአዳጊ ሕፃናት መዘምራን ጥዑም ዝማሬ መርሃ ግብሩን በድምቀት ማክበራቸው ተነግሯል። በሕንፃ ቤተ ክርስቲያኑ የውል ርክክብ ወቅት የነበሩ ምዕመናን በደስታ ሲያነቡ እንደነበርና ቤተ ክርስቲያኗም ለእነርሱ መጽናኛና የእረፍት ቦታ መሆኗን በመግለጽ ስለ አበርክቶ ማመስገናቸው ከስፍራው የደረሰን መረጃ ያመላክታል።
የተከበራችሁ ተመልካቾቻችን፣ አሁን ደግሞ በቤተ ክርስቲያናችን በዛሬው ዕለት በርካታ ቅዱሳን ታስበው እንደሚውሉ ይታወቃል። እንግዲህ ቅድስት ቤተ ክርስቲያናችን እነሱን በማሰብ ስትዘክር እንደምኖር ይታወቃል። የማህበረ ቅዱሳን ዜና ክፍል በዛሬው ቀን ታምራተ እግዚእን አስመልክቶ አጭር ዘገባ አሰናድቶልናል። እሱን ተከታትለን መልሰን እንገናኝ።
በዚች ቀን ጌታችን አምላካችንና መድኃኒታችን ኢየሱስ ክርስቶስ ተአምራትን በማድረግ 7 እንጀራና ጥቂት ዓሣ ቆርሶ አበርክቶ ብዙ ሰዎችን የመገበበት የመታሰቢያ ቀን ነው። ጌታችን ሴቶችንና ሕፃናትን ሳይጨምር 5000 ወንዶችን ጥንት አባቶቻችሁን ከመንደር ወይም ከግብፅ አውጥቼ 40 ዘመን ሙሉ መና የመገብኳችሁ እኔ ነኝ፣ አሁንም በስልጣኔ በተአምራቴ መገብኳችሁ ሲል ከመንደር አጠገብ አርቆ ወደ ምድረ በዳ ወስዶ መግቧቸዋል። አንድም ጌታችን ተአምራቱን ከመንደር አጠገብ አድርጎት ቢሆን ኖሮ ፈጣን ፈጣን ደቀ መዛሙርቱን ከጎን ወደ መንደር እየላከ ያስመጣው ነው የሚል ጥርጣሬ ምክንያት እንዳይኖራቸው አድርጎ ተአምራቱን ገልጦላቸዋል። በፍጻሜው ዘመን በምቹ ስፍራ በመንግሥተ ሰማያት መንፈሳዊ ምግብ እመግባችኋለሁ፣ በውሃ ወይም በጥምቀት በሚገኝ ክብርም አከብራችኋለሁ ሲል መታጠቢያ ብናጣ በደም ሳንበላ ቀረን እንዳይሉ፣ ከውሃ ዳር መቀመጫ ብናጣ በደንብ ሳንበላ ቀረን እንዳይሉ ሳር የበዛበት ቦታ ላይ አስቀምጦ መግቧቸዋል። አምስቱ እንጀራ የአምስቱ አዕማደ ምስጢራት ማለትም የሚስጥረ ሥላሴ፣ የሚስጥረ ሥጋዌ፣ የሚስጥረ ጥምቀት፣ የሚስጥረ ቁርባንና የሚስጥረ ትንሣኤ ሙታን ምሳሌ ናቸው። ሁለቱ ዓሣ ደግሞ የፍቅረ እግዚአብሔርና የፍቅረ ቢጽ ምሳሌዎች ናቸው። ፍቅረ እግዚአብሔር ማለት እግዚአብሔር አምላክን በፍጹም ነፍስና በፍጹም ሐሳብ መውደድ ነው። ፍቅረ ቢጽ ደግሞ ባልንጀራን እንደ ራስ አድርጎ መውደድ ነው። አንድም ደግሞ እንጀራውና ዓሣውን የቅዱስ ሥጋውና የክቡር ደሙ ምሳሌ ነው። ጌታችን በመዋዕለ ስብከቱ ብዙ ተአምራትን ሰርቷል። እያንዳንዱ ግን ቢጻፍ ዓለም ለራሷ ባልበቃት ነበር። ይቅርታውና ቸርነቱ ከእኛ ጋር ትኑር። ከአባቶቻችን ከአብርሃም፣ ከይስሐቅ፣ ከያዕቆብ ከሰለስቱ ደቂቅ ምልጃና ጸሎት ያሳትፈን። ወስብሐት ለእግዚአብሔር።
የተከበራችሁ ተመልካቾቻችን ለሰዓቱ የያዝንላችሁ ዜናዎች የተመለከታችሁትን ይመስሉ ነበረ። ዜናዎቹን ወደ እናንተ ማድረሱ በኩል እኔ ሄኖክ ደስ ያብሬያችሁ ቆይታ አድርጌያለሁ። ሌሎች መርሃ ግብራት ወደ እናንተ መድረሳቸውን ይቀጥላሉ። የአብሮነት ቆይታችሁ አይለየን። ሰላም፣ እግዚአብሔር ከሁላችን ጋር ይሁን።